ዛሬ ማካፍላችሁ ነገር ምናልባት ለ8፣ ለ6፣ ለ7 ዓመት ሳሰላስለው የነበረ ነገር ነው እና ህይወቴን የምመራበት በቃ የሆነ የተዘጋጀሁበትን ስብከት አይደለም የምሰብካችሁ። ለብዙ ዓመታት ወጣ ስል ትዝ የሚለኝ፣ እንድመለስ የሚያደርገኝ ነገር፣ የሚያነቃቃኝ ነገር፣ የሚያንጸኝ ነገር፣ እንደ መልህቅ ሊወስደኝ ሲል የሆነ ነገር የሚመልሰኝ ነገር ማለት ነው። አስሮ የሚይዘኝ ነገር ነው። በጣም simple የምታውቁት ነገር ነው። ከአድሜ ጸሎት ጋር አብሮ ተጨምሮ መጨረሻ ላይ የምንጸልይበት፣ የምናሰላስልበት፣ በሕይወት ዘመናችን ሁሉ የምናስብበት ነገር እንዲሆን ነው ምኞቴ። ጌታ ይርዳን። አሜን። ርዕስ ምናምን ለምትፈልጉ የእግዚአብሔር ግንባታ ብላችሁ መያዝ ትችላላችሁ። ንዑስ ርዕስ ሁሉ አለው። ለምሳሌ ንዑስ ርዕሱ የአካሉን ሕይወት መለማመድ ብዬ ሰጥቼዋለሁ። አሁን እኔ ትንሽ ለየት ብያለሁ ማለት ነው። የዛሬው ሰባኪ ርዕስ ብቻ ሳይሆን ንዑስ ርዕስ ሁሉ። የእግዚአብሔር ግንባታ ያልኩበት ምክንያት የእግዚአብሔር ሕንፃ አይደለም ያልኳችሁ፣ የእግዚአብሔር ግንባታ እና በህንፃ ሲባል ስሙን ወይም ህንፃውን ነገርየውን ብቻ የሚያመለክት ቃል ስለሆነ ብዙ አልወደውም። መጽሐፍ ቅዱስ ላይ አለ። ግንባታ ሲል ግን ድርጊቱንም የሚያመለክት ነገር አለው። Even በእንግሊዝኛ building ስንል ስምም ነው፣ ግስም ነው፣ ድርጊቱንም ነው። እና more የእግዚአብሔር ግንባታ የሚለውን ከግንባታው ከነገርየው ይልቅ ድርጊቱ የመገንባቱ ሂደት ላይ ስለማተኩር ነው። የመጽሐፍ ቅዱስ ቋንቋ በሆነው በዕብራይስጥም ቤት የሚለው ቃል የመጀመሪያው ስሩ፣ የቃሉ ስር መገንባት ከሚለው ቃል ነው የመጣው። ቤት የሚለው አሁን በአማርኛ ቤት ሲባል ምንም ትዝ የሚለን ቃል የለም። ቤቱ ነው ትዝ የሚለን አይደለ? ለምሳሌ ተጫዋች ቢባልስ ጨዋታ፣ ጨዋታ አለ ማለት ነው አይደል? ቤት ስንልስ ድርጊት እናጣለታለን። ቤቱ ነው የሚታየን ቁጭ በቃ ቆሞ ማለት ነው አይደለ? በዕብራይስጥ ግን እንደሱ አይደለም። ባይት ሲሉ የግንባታ ሂደት ነው አይምሯቸው ላይ ያለው፣ መገንባት መሰራት ነው ያለውና የእግዚአብሔር ግንባታ በሚል ርዕስ ነው ማካፍላችሁ። ግን ንዑስ ርዕሱ ወደ መጨረሻ ላይ የማነሳው ነገር ነው፣ የአካሉን ሕይወት መለማመድ በሚል አካፍላችኋለሁ። ጌታ ይርዳን። በጸለይነው ጸሎት ተስማምቼ እቀጥላለሁ። አሁን ብዙ ጥቅስ አላበዛባችሁም። Devotional የሆነ ነገር ነው የምነግራችሁ፣ የምንጸልይበት የምናሰላስልበት ነገርና አጠቃላዩን የመጽሐፍ ቅዱስን ሀሳብ ጠቅልሎ ይይዛል ብዬ የማስበውን ነገር ነው የማካፍላችሁ። እስኪ ከዘጸአት መጽሐፍ እንጀምር። እንዲሁ roughly በቃ የሆነ ዘጸአት መጽሐፍን በፍጥነት እናስሰው። የዘጸአት መጽሐፍ በጣም የሚያስደንቀኝ መጽሐፍ ነው። እኔ by the way ጳውሎስም በስፋት የተጠቀመው መጽሐፍ ነው እና አንዳንድ ጊዜ በአንዴ list አደረግኩት። ጳውሎስ ከዘጸአት የጠቀሳቸውን ጥቅሶች በሙሉ ነጥዬ ያወጣኋቸውና በቃ በዘጸአት መጽሐፍ ላይ ጳውሎስ commentary ሰርቷል ብዬ መከራከር ጀመርኩ። አልታተመም እንጂ ለብቻው የዘጸአት መጽሐፍ commentary ያለው ጳውሎስ። እግዚኦ፣ በጣም የሚገርም ነገር ነው። በጣም የሚገርም ነገር ነው። እና ህዝቡን እግዚአብሔር በአስደናቂ ተአምር ከፈርዖን ቀንበር፣ ከግብፅ ባርነት ያሻግራቸዋል። የእግዚአብሔር ስም የተባረከ ይሁን። እኛ ህይወት ላይ እግዚአብሔር የሚያደርገው ይህንን ነው። በአስደናቂ ሁኔታ ያድናቸዋል። ይሻገራሉ፣ ወንዞችን ይሻገራሉ። አብርሃምን ሁለት ወንዞችን አሻግሮታል። እግዚአብሔር ወንዝ ያሻግራል። እግዚአብሔር የወንዝ ተሻጋሪዎች አምላክ ነው። ብሉይ ኪዳንን ጠቅልሎ እስጢፋኖስ ሐዋርያት ሥራ ምዕራፍ 7 ላይ ሲያስቀምጠው፣ ባጭሩ ሲያስቀምጠው በአንድ ምዕራፍ ገና ሁለት ወንዞችን ሳይሻገር ብሎ አብርሃምን ስለ ወንዝ መሻገር አገላለጽን እወደዋለሁ። እግዚአብሔር ወንዞችን ያሻግራል። አሜን። እግዚአብሔር ቀይ ባህርን ያሻግራል። እግዚአብሔር ዮርዳኖስን ያሻግራል። እግዚአብሔር ጤግሮስን ኤፍራጥስን ያሻግራል። ታላላቅ ፓትርያርኮችን አባቶቻችን ወንዞችን አሻግሯል። እግዚአብሔር እንደዚህ ያሻግራል። ግን ይህ ብቻ አይደለም። ለምሳሌ ፋሲካው ራሱ ይገርመኛል። የበጉ መታረድ ዘጸአት ምዕራፍ 12 ላይ በአስደናቂ የስርየት መንገድ፣ በአስደናቂ ትድግና እግዚአብሔር እስራኤልን ከግብፅ ያወጣቸዋል። ይህ ለጳውሎስ ትልቅ ከባድ የስነ መለኮት ሐሳብ ያለው ነገር ነው እና እንደውም ፋሲካችን ክርስቶስ ታርዷል ይላል አይደለ እንዴ?
ዘጸአትን በቃ በተል ዝም ብሎ ይኸውላችሁ ይሄ ጥቅስ ምናምን አይደለም የሚለው፣ ያየውና ይተረጉመዋል ማለት ነው። አግኝታችሁኛል? ፋሲካችን ክርስቶስ ታርዷልና። ሃሌሉያ። ይህ ብቻ አይደለም። የእግዚአብሔር የተሟላ የድነት እቅድ ወይም complete salvation የምንለው ፋሲካው ብቻ አይደለም። ከግብፅ መውጣት ብቻ አይደለም። ቀይ ባህር መሻገር ብቻ አይደለም። ሰማያዊ መና ይደንቀኛል አይደለ? ህዝቡን እንዴት ነው nourish እያደረገ እየመገበ፣ ይመግበዋል፣ ይንከባከበዋል፣ ይመግበዋል፣ የመገበ፣ ነፃ እያወጣ፣ እያዳነ፣ እያዳነ፣ ሰማያዊ መና አይገርማችሁ? እግዚአብሔር ከሰማይ ምግብን አውርዶ አበላቸው፣ መገባቸው፣ ተንከባከባቸው። ጳውሎስ ይህንም ይተረጉመዋል። ኢየሱስ ሰማያዊ መናችን ነው ይላል። ከመናው በሉ አይደለ? ይሄ ብቻ አይደለም። ማራና ኤሊም አይገርማችሁ? የውሃው ጉዳይ፣ ውሃ አፍልቆ በምድረ በዳ ያጠጣቸዋል። በአስደናቂ አቅርቦት። እኔ ስለ እግዚአብሔር አቅርቦት፣ abundant ስለሆነው፣ ስለተትረፈረፈው የእግዚአብሔር አቅርቦት በጣም እደነቃለሁ። የእግዚአብሔር ስም የተባረከ ይሁን። በአቅርቦት ሁሉ የተሞላ ነው። እንደውም ህይወት እንዲሆንላችሁ ብቻ ብሎ አይቀርም፣ እንዲበዛላችሁም abundance አለ በእግዚአብሔር ቤት ውስጥ። እግዚአብሔር ወደዚህ የተትረፈረፈ abundance ያምጣል። እግዚአብሔር አለው። ያ ብቻ አይደለም። የሚገርም ነገር ደግሞ ህዝቡን እንደዚህ እያሻገረ በጣም የሚደንቀኝ ብዙ ጊዜ ማናስተውለው ለህዝቡ እግዚአብሔር የሰጠው አቅርቦት የሆነ መጀመሪያ ላይ ስጠመቅ የቀረኝ አንድ ግራ እጅ ስላለ ነው ወደዚህ ጠጋ እያልኩ ያለ። ውሃው፣ ሰማያዊ መናው፣ ፋሲካው፣ ወንዞችን መሻገር፣ ተአምራቱ እና አንዳንድ ጊዜ የሆነ በቃ በመንፈስ ይሆን አለ አይደል፣ ሳትሳቀቁ ወይም ሳትጨናነቁ መጸለይ የምትፈልጉበት ጊዜ የለም። በቃ አንዳንድ ጊዜ ወንዞችን ስላሻገርከኝ፣ ሰማያዊ መናን ስላበላኸኝ፣ ስለ ፋሲካው፣ ስለ ማራና ኤሊም እግዚአብሔር ሆይ አመሰግንሃለሁ። ሃሌሉያ። እንደዛ እላለሁ አንዳንዴ። ይደንቀኛል። አሁን ነጻትን አይደለም አሁን እኔ የምተነትን፣ ጳውሎስ የበራለትን ብርሃን፣ ያን መገለጥ፣ እግዚአብሔር ለሕዝቡ ያደረገውን ቤዛነት፣ በረከት፣ መገለጥ። ሃሌሉያ። አትደነቁም? እኔ ይደንቀኛል። እና አይምሮዬ ላይ ሁሉ ነገር ይመጣል ማለት ነው። ከምዕራፍ 1 ጀምሮ ስለ ሞግዚቶቹ አይደለም ያ የእግዚአብሔር የቤዛነት ስራ፣ እግዚአብሔር ሕዝቡን የሚታደግበት ጥበብና ረቂቅ እቅዱ ከመጀመሪያ ጀምሮ ሙሴ ከሚመጣበት መስመር ሕዝቡን የሚያስመልጥበትና ወደ ዘላለማዊ ወደ ታላቁ የድነት ፕሮግራም ዓለምን ሁሉ ወደሚያካትተው ራሱ ኢየሱስ ወደ ተካተተበት ወደ ታላቁ ድነት ወደ ታላቁ ታሪክ እግዚአብሔር የሚጓዝበት መንገድ በመንፈስ ሆነን ስናየው እንዲህ ነው የምንለው፣ ሃሌሉያ። አይደል? እኔ በቃ እንደዚህ ነው የምለው። ድንቅ ነው። ተውት፣ በቃ አሁን ጥናቱ ምኑን ተውት። እንዲህ ነው በህይወታችን ጌታ እየሰራ ያለው። ሌላውን ነገር ልንገራችሁ፣ የሚገርመኝን ነገር ተራራው፣ በተራራው ላይ የመጣው ታላቁ መገለጥ፣ የሕጉ መሰጠት፣ ነቢያት ሁሉ ሙሉ መጽሐፍ፣ የታሪክ መጽሐፍት ሁሉ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም የሚተነትኑት፣ ወደ ኋላ የሚደግሙት፣ የሚመላለሱበት፣ እስራኤል ሁሉ በታሪኳ የምታነሳው ታላቁ የእግዚአብሔር የሕግ መሰጠት፣ የስርዓት መሰጠት፣ እግዚአብሔር ራሱን የገለጠበት ሁኔታ፣ ይህ ታላቅ አቅርቦት ነው። በቃ ማሰሪያ ያገኘ አይደል? እግዚአብሔር ራሱን ለሕዝቡ ገለጠ። እግዚአብሔር ሕግን ሰጠ፣ አስርቱን ትእዛዛት ሰጠ፣ ሌሎች ሌሎች ነገሮችም ሰጠ። ዋው! ይህ ልዩ ሕዝብ ሆነ። ሃሌሉያ! እስራኤል ድንቅ ሕዝብ፣ ሕግ ያለው ሕዝብ፣ እግዚአብሔር አሰራርን አደራረግን የገለጠለት ሕዝብ ሆነ። የሚገርም ነገር ልንገራችሁ፣ መጽሐፍ አለን። አሜን።
በተራራው እግዚአብሔር ራሱን ገለጠ፣ ሕጉን ሰጣቸው፣ ስርዓቱን ሰጣቸው። እኔ አንዳንድ እዛ ቦታ ላይ አሁን ሙሉ ሆኑ እላለሁ። መናው ምናምን it's marvelous, amazing ነው። ግን ደግሞ የሕጉ መሰጠት አይገርማችሁ? ምስኪኑ በፍርሃት በጭንቀት በስደት ላይ የነበረው ያዕቆብ ዘፍጥረት ምዕራፍ 28 ላይ ድንጋይ ተንተርሶ ተኛ። ሰማይ ተከፈተ። የሰማይ screen ተከፈተ። ራእይ አየ። ያ አስደናቂ ራእይ መሰላል ነው። መላእክት ሲወጡና ሲወርዱ አየ። ኢየሱስ እንዲህ አለ ናትናኤልን፣ ይህን ነገር የሰው ልጅ አደለ ታያለህ። ኢየሱስ ዮሐንስ ወንጌል ምዕራፍ 1 ላይ ያንን ነገር ያዕቆብ ያየውን ራእይ፣ ድንጋይ ተንተርሶ ያየውን ራእይ፣ ይህንን ነገር የምታዩበት ጊዜ ቀርቧል ይላል። የሰው ልጅን ታዩታላችሁ። የእግዚአብሔር መገለጥ ሰማያዊው አጀንዳ ወደ ምድር መጥቶ ሲነካካ ሲጋጠምና እግዚአብሔር ከሕዝቡ ጋር በሚገርም ሁኔታ ሲገናኝ ታያላችሁ። Okay፣ አሁን እነዚህ ሰዎች ከግብፅ ወጥተው ዘጸአት ላይ ምዕራፍ 15 መጨረሻው አካባቢ 43 ቁጥር አካባቢ ላይ ነው ለመጀመሪያ ጊዜ የግብፅን ኮሪደር ለቀው ወደ ሌላ territory የሚገቡት። ይቆያሉ። እስከዛ ድረስ ግብፅ ነው ያሉት። ከግብፅ ወጡ የሚለውን ቃል የምናገኘው ምዕራፍ 15 ቁጥር 43 ላይ ነው። እስከዛ ግብፅ ናቸው ማለት ከከተማው ወጡ እንጂ እዛ ናቸው። አሁን የእግዚአብሔር ግንባታ፣ የእግዚአብሔር ዋና ዓላማ ምንድን ነው? የእግዚአብሔር ፍላጎት ምንድን ነው? እግዚአብሔር ምን እያደረገ ነው ያለው? ዘጸአት ምዕራፍ 25 ቁጥር 8 እናንብብ። በመካከላቸው አድር ዘንድ፣ በመካከላቸው አድር ዘንድ መቅደስ። በቃ ለመጀመሪያ ጊዜ እግዚአብሔር ለሕዝቡ ይህንን የተቤዠውን ያዳነውን ብዙ ድንቅና ተአምራት ያደረገለትን ሕዝብ ዋነኛ ፕሮግራሙንና ሐሳቡን ዓላማውን የገለጠበት ጥቅስ ነው። Recur የሚያደርግ ወደ ኋላም ዘፍጥረትን የሚነካ በኋላም ራእይ ምዕራፍ 21 ድረስ የምናገኘው ዋነኛው ሐሳብ የእግዚአብሔር ዘላለማዊ አጀንዳ በእስራኤል ብቻ ሳይሆን በእኛም ሁሉ ያለው የእግዚአብሔር ሐሳብ እዚህ ክፍል ላይ ይገለጣል። በመካከላቸው አድር ዘንድ መቅደስ ይስሩልኝ። Okay። ስለዚህ እነዚህን ሰዎች ማብላት፣ ማጠጣት፣ ወንዞችን ማሻገር፣ ድንቅና ተአምራት አድርጎ ለዓለም ሕዝብ መነጋገሪያ መሆን፣ አስሩ ተአምራት፣ ፈርዖን ባህር መስመጣቸው፣ እነሱ መሻገራቸው፣ ብዙ ነገር መሆኑ መነጋገር አይደለም። እንደዚህ አይነት አምላክ አይደለም እግዚአብሔር። ህዝብ ይፈልጋል፣ ማደሪያ ይፈልጋል። እግዚአብሔር ይመስገን። እግዚአብሔር ማደሪያ ይፈልጋል። በመካከላቸው አድር ዘንድ መቅደስ ይስሩልኝ። እግዚአብሔር ማደሪያ ህዝብ ይፈልጋል ማለት ነው። ከዛ ደግሞ ይስሩልኝ ይላል፣ ማደሪያ ይላል፣ በመካከላቸው ይላል። ይህንን ቃል ቃል በቃል ቃል በቃል መጨረሻው መጽሐፍ ዮሐንስ ራእይ ምዕራፍ 21 ቁጥር 5 ላይ ታገኙታላችሁ። አምላካቸው ይሆናል፣ እነርሱም ህዝቡ ይሆናሉ፣ በመካከላቸው ያድራል። Okay፣ የእግዚአብሔር ስኬት፣ የእግዚአብሔር ፕሮግራም፣ የእግዚአብሔር ፍላጎት፣ የእግዚአብሔር ዓላማ ከመጀመሪያ ጀምሮ እስከ መጨረሻው በሚያደርገው ነገር ሁሉ፣ በሚሰራው ስራ ሁሉ፣ በአቅርቦቱ ሁሉ፣ በመገለጡ ሁሉ፣ ህግን በመስጠቱ፣ በመናው፣ በማራና በኤሊም፣ በውሃው፣ በተአምራቱ፣ ወንዞችን በመሻገር፣ በማንኛውም ነገር ሁሉ የእግዚአብሔር ዋና target፣ የእግዚአብሔር ስኬት፣ የእግዚአብሔር ፍላጎት፣ የእግዚአብሔር ፍለጋ ማደሪያ ያገኝ ዘንድ ነው። ሃሌሉያ። This project, the project ብዙ አይደለም ደግሞ አንድ grand project። እስኪ ትንሽ ወደ ኋላ እንሂድ። ከዘጸአት ምዕራፍ 25 ቁጥር 8 ትንሽ ወደ ኋላ እንሂድ። እሺ፣ ለምሳሌ ለምን ዘፍጥረት ላይ አንጀምርም? የእግዚአብሔር ድምፅ በኤደን ገነት ይመላለስ ነበር። እግዚአብሔር ሕዝብ ፈለገ። Temple የሆነች Garden እግዚአብሔር ሕዝብ አገኘ፣ ራሱን ገለጠላቸው፣ ሐሳቡን ነገራቸው፣ ድምፁንና መገለጡን ሰጣቸው። በረከትን ሁሉ፣ አቅርቦትን ሁሉ፣ ምግብን ሁሉ፣ ወንዞች ሁሉ፣ እንደውም አራት ወንዞች እነ ፊሶን እነ ጊዮን ተጨምረው ኤፍራጥስ፣ ጢግረስ፣ የሚበላው የሚጠጣው እንስሳት ሁሉ፣ Eden garden፣ ዘፍጥረት ምዕራፍ 1 እና 2 የተሟላ ቤት ምንም ያልጎደለበት። ጳውሎስ እንደሚለው እግዚአብሔርን የጌታን መገለጥ የጌታን መምጣት በጸጋ በምትጠባበቁበት ጊዜ፣ በትዕግስት በምትጠባበቁት ከጸጋ አንዳች አይጎልባችሁም እንደሚለው ማለት ነው። በተሟላ ቤት ውስጥ ነው የሚኖሩት። የእግዚአብሔር ፍላጎት ተሳካ፣ አለቀ። በቃ በቃ እግዚአብሔር አገኘ፣ ህዝብ አገኘ፣ ማደሪያ አገኘ፣ temple garden አግኝቷል። እግዚአብሔር ረክቷል። እግዚአብሔር ይመስገን፣ ሁሉ ነገር ሰላም። ግን fail አረገ። ዘፍጥረት ምዕራፍ 3 ላይ fail አረገ። Wow! Grand ፕሮጀክቱ fail አረገ። Okay፣ ትንሽ ፈቀቅ ስንል አቤል፣ ምስኪኑ አቤል፣ ለእግዚአብሔር የሚሰዋ፣ ለእግዚአብሔር የሚገኝ፣ እግዚአብሔርን የሚወድ፣ ለእግዚአብሔር የሚናገር፣ ሞቶ እንኳ በደሙ እስከ እግዚአብሔር መገኘት ድረስ የዕብራውያን ጸሐፊ እንደሚናገረው የሚናገር ሞተ። አዎ bad አይደል? ኖህ፣ ሄኖክ እንዝለለው። ኖህ አይደል? እግዚአብሔር አገኘ። የእግዚአብሔር ፍላጎት የእግዚአብሔር plan fail አድርጎ አልቀረም፣ ወድቆ አልቀረም። እየተሳካለት ነው እግዚአብሔር አይደለ? እግዚአብሔር እቅዱን ሐሳቡን ለመፈጸም ሌላ ተለቅ ያለ ሰፋ ያለ ታላቅ ፕሮጀክት፣ ህዝብን ሁሉ የእሱ የሆነውን ወገን ሁሉ ሌላውን አመፀኛውን ሁሉ አጥፍቶ እግዚአብሔር ማደሪያ ስሙ የሚጠራበት ህዝብ፣ ራሱን የሚገልጥበት፣ የሚናገርበት፣ የሚያመልኩት፣ የሚያመሰግኑት፣ የእሱ ወኪሎች vice regent የሆኑ እንደ Eden garden ኑ እንደነ አዳም እንደነ አቤል የእግዚአብሔር ወኪሎች ለእግዚአብሔር የሚናገሩ። ወይን ኖህም ገበሬ መሆን ጀመረ፣ ወይንም ተከለ፣ እንትን አለ እንትን አለ፣ አሞንና ሞዓብ ተወለዱ፣ something like that አይደል? የሆነ ግን በጣም ደስ የሚለኝ ይህ የእግዚአብሔር ጉዞ፣ የእግዚአብሔር ፍለጋ፣ የእግዚአብሔር ፍላጎት፣ እግዚአብሔር ማደሪያ ማግኘት፣ እግዚአብሔር ሕዝብ ማግኘት፣ እግዚአብሔር ስሙ የሚጠራበትን ነገር የማግኘት ጉዞ የሚያስደንቀኝ ዘፍጥረት ምዕራፍ 12 ጀምሮ ያለው ነው። አብርሃም፣ ሃሌሉያ፣ የእግዚአብሔር ስም የተባረከ ይሁን። ደስ የሚለኝ ሰው። በእርግጥ ታሪኩ ምዕራፍ 11 ወደ መጨረሻዎቹ አካባቢ ነው የሚጀምረው፣ ግን ዘፍጥረት ምዕራፍ 12 እና አብርሃም በጣም ደስ የሚለኝ ለምሳሌ ወደ ግብፅ እህቴ ነሽ አለ ምናምን፣ በምድር ሁሉ ረሃብ ተነሳ፣ ችግር ገጠመው፣ ግብፅ ሄደ፣ ብዙ ፈተና ገጠመው፣ ብዙ ነገር ገጠመው እና በጣም የምወደው ተመልሶ መጣ። ቀድሞ መሰዊያ ወደ ሰራበት ስፍራ ቆሞ አብርሃምን መሰዊያን ሰራ፣ የእግዚአብሔርን ስም ጠራ ይልና እኔ እዛ ጋር የገባኝ ነገር ምንድን ነው? አብርሃም ከእግዚአብሔር ጋር መሆን፣ በእግዚአብሔር መገኘት፣ በእግዚአብሔር ስፍራ መሆን፣ በዛች ያለችዋ ደስታ ከምንም በላይ እንደምትበልጥ እዛ ግብፅ ሄዶ lesson ተምሮ የመጣ ይመስለኛል። ለምን ትንሽ ወረድ ብላችሁ ከሎጥ እረኞች ምናምን ግርግር፣ የንብረት ክፍፍል፣ ሀብት ንብረት ማፍራት፣ ህይወት፣ ኑሮ ምናምን ሙግት ሲጀመር ኦ ኦ ኦ ሎጥ ቀኙን ከመረጥክ ምን የግራውን ወስዳለሁ፣ አንተ ግራውን ከፈል ለምን I have learned the lesson። ከእግዚአብሔር ጋር መሆን ብቻ ለእኔ በቂ ነው። እኔ አይኔ ከዮርዳኖስ ማዶ ለምለሙን ምኑንም አይደለም የሚያይ፣ ማንን ነው? እግዚአብሔርን ነው። ለእኔ ምርጡ ስፍራ እግዚአብሔር ባለበት ስፍራ መሆን ነው። ይህንን ነገር ግብፅ ሄጄ ተምሬዋለሁ። ስለዚህ መረጥከውን ይዘህ ሂድ እና ደስ የሚለኝ part ምንድነው? ሎጥም አይኑን አነሳና ሎጥ አሁን አያችሁ እንትኑን ተቃርኖውን ሎጥ በምንድን ነው ይላል? በአይኑ። ሎጥም በአይኑ አይኖቹን አነሳና ከዮርዳኖስ ማዶ ያለው ስፍራ የለመለመ ውሃ ያለበት ምናምን መሆኑን ላፍ አድርጎ ይዞ ሄደ። ሰዶም ሰዶም ገሞራ የሚለው የታምራት ኃይሌ መዝሙር ቀጥሎ መክፈት ነው እንግዲህ። You see አብርሃም የተማረው lesson በኋላም ይስሐቅን ሲሰዋ፣ ይስሐቅን ለእግዚአብሔር ሲሰጥ በጣም አስደንጋጭ ውሳኔ ነው። የሚንጸባረቀው ግን አብርሃም በሕይወቱ የተማረው lesson ነው። እግዚአብሔር ፈልጓል፣ አደርገዋለሁ። እግዚአብሔር ባለበት እኖራለሁ። ከእግዚአብሔር ጋር መሆን በቃ ይህን lesson ተምሯል። በዚህ ሰው ላይ እግዚአብሔር ታላቅ ፕላኑን መሰረተ። ይህ ሰው ከዛ በኋላ ባሉት መጽሐፍትም በአዲስ ኪዳንም ገናና ሰው ነው።
ዮሐንስ ወንጌል ከፈሪሳውያን ጋር ኢየሱስ ሲከራከር ራሱ አብርሃም አጀንዳ ነው። አብርሃም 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 ምናምን አብርሃም ይላሉ ፈሪሳውያን፣ ሰዱቃውያን ምናምን አያውቁም እኮ። ኢየሱስ እኮ አብርሃምን ያውቀዋል። እንደውም ከአብርሃም በፊት እኔ አለሁ ይላቸዋል። እና አብርሃም አብርሃም ምናምን አባታችን አብርሃም ምናምን ይላሉ ማለት ነው። አይደለም፣ lesson ኡ ሌላ ነው እኮ። እነሱ የሃይማኖት እንትን ውስጥ አስገብተው የሆኑ የብሉይ ኪዳን ሕጎች፣ ስርዓቶች ምናምን አሉ። አሁን በቃ አብርሃም ነው you see አይደለም፣ አብርሃም አይደለም። የእግዚአብሔር ግንባታ ነው። የእግዚአብሔር ፍላጎት ነው። በመካከላቸው አድር ዘንድ መቅደስን ስሩ። ከዛ በኋላ ጊዜ ለመቆጠብ እግዚአብሔር በአብርሃም፣ ይስሐቅ፣ ያዕቆብ፣ በያዕቆብ ድንጋይ ባየው መሰላል ወደ ላባ ሄደ፣ ተሰደደ፣ ተመልሶ መጣ፣ ከእግዚአብሔር ጋር ታገለ፣ ስሙ ተቀየረ፣ እስራኤል ተባለ። በያዕቆብ እግዚአብሔር አንድ ግለሰብ pick እያደረገ እንደ ሄኖክ፣ እንደ አቤል፣ እንደ ኖህ፣ እንደ አብርሃም ሳይሆን እግዚአብሔር የምርም ምን አገኘ? ህዝብ አገኘ። ሃሌሉያ ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ህዝብ አገኘ፣ ማደሪያ አገኘ እና መቅደሱ ተሰራ። Wow! ድንኳኑ ተሰራ። የማደሪያው ድንኳን በምድረ በዳ ነበረች ሚላት እስጢፋኖስ መወዳት አገላለጽ በምድረ በዳ ነበረች። የእግዚአብሔር ድንኳን፣ የእግዚአብሔር ማደሪያ፣ የእግዚአብሔር ፍላጎት፣ እግዚአብሔር መርካቱን መደሰቱን የገለጠበት ድንኳን በምድረ በዳ ተወጠረች በነ ሙሴ። የሚያስደንቅ ነገር አለ። ለምሳሌ ብርጉድ ሰምታችሁ ታውቃላችሁ? ብርጉድ መጽሐፍ ቅዱስ ላይ አለ። እዛ ማደሪያው ድንኳን ውስጥ ማአት ቃላት ነው ያሉ፣ ማአት ቃላት የሚያስገርሙ። መታጠቢያው ሰን፣ ይሄ ሰባት ቅርንጫፍ ያለው lamp stand ኡ፣ መቅረዙ፣ ማአት ታቦቱ፣ ታቦቱ ውስጥ ያለው ጽላቱ፣ የአሮን በትር፣ ቅጠሏ፣ የወርቅ ሙዳይዋ፣ መዓት ነገር። ዕብራውያንም በኋላ በተወሰነ መልኩ ሊተረጉመው የሚፈልገው ነው። ዘጸአት ማለት አስደናቂ መጽሐፍ ነው። አስደናቂ መጽሐፍ፣ በጣም life የተቀየረበት መጽሐፍ ነው ዘጸአት ማለት። Okay፣ ጨረሱ። በህዝቡ መካከል በምድረ በዳ የእግዚአብሔር ማደሪያ ድንኳን በሸራም ብትሆን ተንቀሳቃሽም ብትሆን ተተከለች። እግዚአብሔርስ okay የምፈልገውን ነገር የተወሰነ አይደለም። ታላቅ የእግዚአብሔር ክብር ከሰማይ የማደሪያውን ድንኳን ሞላው ይላል። እግዚአብሔር ረካ፣ እግዚአብሔር ተደሰተ፣ የሚፈልገውን አገኘ፣ ህዝብ አገኘ፣ ማደሪያ አገኘ፣ ራሱን የሚገልጥበት፣ ስሙ የሚጠራበት፣ የሚመለክበት፣ የሚወከልበት እግዚአብሔር ማደሪያ አገኘ። ሃሌሉያ። የሰለሞን ቤተ መቅደስ፣ የሰለሞን ቤተ መቅደስ ምንድነው የተፈጠረው? ቤተ መቅደስ ተሰርቶ ሲጠናቀቅ ተመሳሳይ ነገር ነው የሆነው። ታላቅ የሆነ የእግዚአብሔር ክብር ቤተ መቅደሱን ሞላው። ካህናቱ ራሱ እርስ በርስ መተያየት አልቻሉም። ሁለተኛ ዜና ምዕራፍ 4 ስታነቡ በጭጋግ ሞላው፣ ክብር ሞላው። እግዚአብሔር ወደደው፣ እግዚአብሔር ተቀበለው። ሃሌሉያ። የእግዚአብሔር ማደሪያ፣ እግዚአብሔር የሚፈልገው ነገር፣ ዋና ነገሩ ተገኘ። እግዚአብሔር ራሱን በሚገርም ሁኔታ በአስደናቂ ሁኔታ ገለጠ። ናቡከደነጾር በሶስት ዙር በካርጎ ይሁዳን፣ ሰማርያ ቀደም ብላ ተሸኝታለች። አሶራውያን አጨመላ ጠፉ፣ በቃ አወደሟቸው። ኩሩዋን ይሁዳን እነዛ እኮ ኃጢአተኛ ስለሆኑ ነው ሰሜኑ በነ ሰናክሬም በነ ቴልጌል ፌልሶር ምናምን የተጫኑት ምናምን። እኛ እኮ ይሁዳ ምንም ቢሆን እኮ temple ኡ እዚህ አለ ይላሉ። ምንም ቢሆን ቤተ መቅደሱ እዚህ አለ። ምንም ቢሆን እኛ እኮ ከእነሱ ጋር አንድ አይደለም። ኢየሩሳሌም እዚህ ናት። እግዚአብሔር እኮ ቤተ መቅደሱን ብቻ ሳይሆን ከተማዋን ኢየሩሳሌምን ሳይቀር መቅደሴ ናት ብሏል ይላሉ። ከተማውን ሳይቀር እግዚአብሔር ቀድሶታል ብሏል። ከዛስ በሶስት ዙር ናቡከደነጾር በጭካኔ ሙልጭ አድርጎ ባቢሎን ማረካቸው፣ በግዞት ሄዱ። የእግዚአብሔር የማደሪያው ስፍራ የቀበሮ የምናምን የምናምን ጉድጓድ ሆነ። By the way ከብዙ የእስራኤል ታሪክ ውስጥ የሚያማቸው፣ የሚያስለቅሳቸው፣ የሚረብሻቸው፣ ማቴዎስ ራሱ ዝርዝር የሰው ታሪክ ሲጽፍ ፌርማታ ሲመርጥ okay 14 14 አድርጎ ሊከፍለው ፈለገና ዳዊት አሁን ከዳዊት ይጀመራል እንዴ? ከማን ነበር መጀመር ያለበት? ከአብርሃም ነበር አይደለ? የዳዊት ልጅ የአብርሃም ልጅ። ለምንድን ነው አሁን ተሳስቶ ነው ይመስላል። ከዳዊትና ከአብርሃም ማን ነው የሚቀድመው? አብርሃም። ለምንድን ነው ማቴዎስ ዳዊት ልጅ የሚለው? Mind ኡ ፌርማታ ሲመርጥ፣ የብሉይ ኪዳን ታሪክ ሲያስብ golden age፣ ወርቃማው ድል የነሳነችበት፣ ጠላቶችን ያሸነፈችበት፣ እግዚአብሔር የከበረበት፣ የታቦቱ የምናምን የመቅደሱ ጉዳይ፣ ዳዊት የዳዊት ልጅ፣ ኢየሱስ እኮ የዳዊት ልጅ የአብርሃም ልጅ ነው። 14 ትውልድ፣ 14ተኛዋ ላይ ሲጨርስ ማንን ያነሳል? የባቢሎን ምርኮ። እንትናቸው scratch የምታደርጋቸው ቦታ አለች ታሪካቸውን ሲጽፉ። ምርኮ ማለት፣ ባቢሎን ማለት ሊረሱት የማይችሉት የሚያነክሱበት pain ነው። በቃ ከግብፅም በላይ፣ ከአሦርም በላይ፣ ከሌላውም በላይ። ለምን? መቅደሱ ያ አስደናቂ እግዚአብሔር ራሱን የገለጠበት መቅደስ ኢየሩሳሌም ቅድስቲቱ ከተማ ከተመለሱም በኋላ እንደገና maintain ሊያደርጓት አልቻሉም። ነገሩ እየተድበሰበሰ፣ ዘጸአት ምዕራፍ 25 ቁጥር 8 እየተረሳ፣ የ temple ኡ ጉዳይ፣ የመቅደሱ ጉዳይ፣ እግዚአብሔር የማደሪያ ማግኘቱ ጉዳይ እየተድበሰበሰ እየተድበሰበሰ እየተረሳ፣ ሄሮድስም እነሱን ለማስደሰት የተወሰነ ጊዜ 40 ምናምን ዓመት ፈጀበት። ያንን መቅደስ ለማደስ የሆነ ነገር ሞከረ። ዮሐንስ ወንጌል ምዕራፍ 2 ቁጥር 18 እና 19። ዮሐንስ ወንጌል ምዕራፍ 2 ቁጥር 18 19 ኢየሱስ እያስተማረ በሰላም በሰላም እያዳመጡት ይህንም ቤተ መቅደስ አፍርሱት፣ በሶስተኛው ቀን እኔ አስነሳዋለሁ ሲል ስለማን ተናገረ? ዮሐንስ ደግሞ ገባ ብሎ ማለት ነው፣ ስለ ራሱ ተናገረ። ሃሌሉያ! የያዕቆብ ድንጋይ ተንተርሶ ያያት የእግዚአብሔር ቤት ባይት የተባለው የእግዚአብሔር ግንባታ፣ ሰማይ ተከፍቶ እግዚአብሔር ሊያደርግ የወደደው ነገር ያዕቆብ በራእይ ያየው። Okay፣ አሁን ይህንን ነገር የምናገረው በሶስተኛው ቀን አስነሳዋለሁ የሚለው temple ይሄ ድንጋዩ temple ወይም የሆነ ነገር አይደለም። እንደውም እግዚአብሔር እኮ ተናግሯል። በኋላ እስጢፋኖስ የሚናገረው ኢሳይያስ ምዕራፍ 60 ላይ የምናገኘው እግዚአብሔር በሰው እጅ በሰራው አይኖርም ስለ ራሱ ተናገረ። ታላቁ የእግዚአብሔር መቅደስ፣ ታላቁ የእግዚአብሔር ማደሪያ፣ ሰውንና እግዚአብሔርንና ሰውን ሰማይንና ምድርን ያስታረቀው እውነተኛው መቅደስ ወደ ዓለም ይመጣ ነበር። እውነተኛው ብርሃን ወደ ዓለም ይመጣ ነበር። ኢየሱስ፣ ሃሌሉያ! የእግዚአብሔር ወኪል፣ የእግዚአብሔር መገለጥ፣ የእግዚአብሔር ሙላት፣ የባህሪው ትክክለኛ ምሳሌ፣ የክብሩ መንጸባረቅ የሆነው ኢየሱስ በምድር ላይ እኔ መቅደሱ ነኝ። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። በእውነት እንደዚህ መቅደስ ደግሞ እግዚአብሔር የተደሰተበት ያረፈበት የለም። እና ምን አለ? በክብር በደመና በእርግብ አምሳል መንፈስ ቅዱስ ወረደ። እንደ temple ሁሉ ማለት ነው። እንደ ሙሴ ድንኳን፣ እንደ ሰለሞን ቤተ መቅደስ መንፈስ ቅዱስ ተገለጠ። እግዚአብሔር ከሰማይ ድምፁን አሰማ። የምወደው ልጅ ይሄ ነው፣ እርሱን ስሙት። እግዚአብሔር መሰከረ። ልክ ሰለሞን ቤተ መቅደስ ላይ፣ የምድረ በዳዋ ድንኳን ላይ መንፈስ ቅዱስ በክብር ደመና እንደተገለጠው ሁሉ ለኢየሱስ መሰከረለት። Okay፣ ይሄ ነገር እያደገ እየሰፋ እየጠነከረ እየተገለጠ የሚመጣ ታላቅ የእግዚአብሔር የግንባታ ፕሮጀክት ነው ማለት ነው። ማደሪያ የማግኘቱ ጉዳይ በዚህ አላበቃም። አንደኛ ቆሮንቶስ ምዕራፍ ስንት? ለምሳሌ 3:16፣ 6:16 እናንተ የእግዚአብሔር ቤተ መቅደስ ናችሁ። Okay፣ ይሄ ጉዞ ለካ ወደ ሰፊው ወደ ታላቁ የእግዚአብሔር ፕሮግራም፣ ሁሉን ወደሚያካትተው፣ የሰውን ዘር ሁሉ በክርስቶስ የሚያምኑትን ሁሉ ወደሚያካትተው ወደ ታላቁ የመቅደስ ግንባታ፣ ወደ እግዚአብሔር መቅደስ ግንባታ አደገ ማለት ነው። አድጓል ማለት ነው። የእግዚአብሔር ስም የተባረከ ይሁን። እኛ የእግዚአብሔር ቤተ መቅደስ ነን። እኛ የእግዚአብሔር ማደሪያዎች ነን። አሁን እግዚአብሔር በአስደናቂ ሁኔታ በኢየሱስ ክርስቶስ አማካኝነት፣ በሱ አማካኝነት እኛ ሁላችን ታላቁ የእግዚአብሔር ቤተ መቅደስ ሆነናል። ቤተ መቅደሶች ደግሞ አይልም። ደስ የሚለው ነገር ቤተ መቅደስ singular ነው። ለምን? እኛ ሁላችን የእግዚአብሔር አንድ ቤተ መቅደስ ነን ማለት ነው። እግዚአብሔር ውድ ሙሽራ ነን። በአንድ አካል ተካተናል። በግንባታው ስራ እግዚአብሔር እኛን እየገነባን ነው። በአቅርቦቱ ሁሉ ከግብፅ እንደወጡት አቅርቦት ሁሉ፣ ብዙ ልዩ ልዩ የእግዚአብሔር ጥበብ፣ የእግዚአብሔር ጸጋ አሁን በቤተ ክርስቲያን በኩል አይደል እንዴ ለአለቆችና ስልጣናቱ ትታወቅ ዘንድ፣ ትታይ ዘንድ፣ ኤፌሶን ምዕራፍ 4 ያሉት office ኦች ምናምን ወረድ ብላችሁ ታነቡት፣ አካሉን ለማነጽ፣ ወደ ፍጹምነት ለመምጣት፣ ተገንብተን እንድንጠናቀቅ፣ ግንባታውን እንዲያምር፣ የእግዚአብሔር ንጹህ ወርቅ ብርቅ ድንቅ temple እንድንሆን፣ ቤተ መቅደስ እንድንሆን፣ መንፈስ ቅዱስ እኛ ላይ የሚያፈስልን ነገር፣ እኛ የምንሆነው ነገር ሁሉ፣ እግዚአብሔር እኛ በአካል ውስጥ የሚሰራን ነገር ሁሉ እግዚአብሔር የሚደሰትበት፣ መንፈሱን የሚገልጥበት፣ እርካታውን የሚገልጥበት እውነተኛ የእሱ መቅደሶች እንድንሆን ነው። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። Okay፣ ሁለት የመጽሐፍ ቅዱስ ጥቅሶችን ሳናነብ ከዚህ ንቅንቅ። ማቴዎስ 16 ቁጥር 13 18ንና ሐዋርያ ሥራ ምዕራፍ 9 ቁጥር 4 ነው የምናነባው። ማቴዎስ 16 ቁጥር 13 ጀምሮ እኔ ላንብብላችሁ። ኢየሱስ ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል። ኢየሱስ ደቀ መዛሙርቱን ሰብስቦ አንድ ጥያቄ ጠየቃቸው። ሰዎች የሰው ልጅ እኔን ማን እንደሆነ ይሉኛል አላቸው። አሁን ይሄ ቀላል ጥያቄ ነው። አሉባልታ ሁላ ነው የሚመስል፣ አስገዳጅም አይደለም። ዝም ብሎ እጅ እያወጡ መናገር ይቻላል። እንትና ነህ ይላሉ፣ እንትና ነህ ይላሉ፣ እንትናም እኮ የሚል አለ። አሁን ባለፈው እንትን ብለዋል ማለት ይቻላል። አይደለ እንዴ? በጣም ብዙ እንትን binding አይደለም። ምስክር አምጣ አትባልም፣ ማስረጃ አትናገርም። በቃ ይሄ open ended ነው። ሁሉ ተሳተፈ። አንዳንዱ መጥምቁ ዮሐንስ ይላሉ። መጥምቁ ዮሐንስ እያለ ማለት ነው እንግዲህ። አያሳዝንም? አያሳዝንም? ሌሎች ኤልያስ፣ ሌሎችም ኤርሚያስ፣ ከነቢያት አንዱ። እኔ እኮ ቀጣዩ ጥያቄ ነው የሚያሳዝነኝ። አሁን ይሄ መልሳቸው ሳይሆን ለቀጣዩ ጥያቄ ይላሉ አሉት፣ እንዲህ ይሉሃል አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው ይላል። በኢየሱስ ስም ማን ነኝ? አሁን እናንተ እኔ ማን ነኝ ብላችሁ ነው የምትከተሉ? አሁን የቅድሙ አይነት ተሳትፎ የሚኖር ይመስላችኋል? አሁን በቃ አሁን እግዚአብሔር ይርዳችሁ። አሁን ጴጥሮስ እግዚአብሔር ይርዳኛል ይመስለኛል፣ ረዳው አይደል? ከዛ ይኸውልህ አሁን እዚህ ጋር ኢየሱስ ነው ጠያቂው፣ ተጠያቂዎቹ ደቀ መዛሙርቱ ናቸው። ስለ ራሱ ማንነት ነው ጥያቄ የቀረበው። ሐዋርያት ሥራ ምዕራፍ 9 ቁጥር 4 የሚያነብል ሰው አለ? ሐዋርያት ሥራ ምዕራፍ 9 ከቁጥር፣ okay፣ ቆይ እስኪ ካገኘሁት እኔም ቢሆን ባነብላችሁ ይሻል ይሆናል ድምፅ እንዲሰማ። እሺ እኔ ላንብብ፣ ችግር የለም። It's okay። ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናቱ ሄደ። በዛም መንገድ ያሉትን ሰዎች ጨፈልቃቸዋለሁ፣ አስራቸዋለሁ፣ ገላቸዋለሁ እያለ ወንዶች ሴቶችን ቢያገኝ እያሰረ፣ ጨምሬ ነው ማነብ፣ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእነርሱ ለመነ። ከአውራጃዎች ከምናምኖች ሁሉ ደብዳቤ፣ እንትናን ልሰር ልግደል፣ ተጨማልቀዋል፣ አብዝተውታል፣ ምናምን፣ ሕጉ ላይ ቤተ መቅደሱ ላይ አፋቸውን ከፍተዋል፣ ምናምን ዚለት፣ የኔ መቃብያን ዘር፣ እኔ በገማልያል ስር የተማርኩ ጀግና ወጣት እስጢፋኖስ እኮ ሲወገር አይቻለሁ። አባቶቻችን እንዴት ቀናተኛ እንደነበሩ ለሕጉ እያለ ሲሄድ ማን ተገለጠለት? ኢየሱስ። ሃሌሉያ! ኢየሱስ ተገለጠለት። ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ? ነገረኛዋ ጥያቄ ናች የሚለውን ድምፅ ሰማ። ጌታ ሆይ ማን ነህ? አሁን ሁለት ምፈልጋትን ጥያቄ አገኘኋት። አሁን የቅድሙን ጥያቄ ደግሞ እናንብበው። እናንተስ እኔን ማን እንደሆንኩ ትላላችሁ? የማቴዎስ ምዕራፍ 16 ላይ ኢየሱስ ራሱ ነው እኔ ማን ነኝ ብሎ የሚጠይቀው። ሐዋርያት ሥራ ምዕራፍ 9 ቁጥር 4 ላይ ግን፣ ቁጥር 5 ላይ ግን፣ ለምን ቁጥር 4 ላይ ማነህ ይላል። እሺ፣ ሐዋርያት ሥራ ላይ ጳውሎስ ራሱ ነው ኢየሱስን ምን የሚለው? ማነህ የሚለው። ማቴዎስ 16 ላይ ግን ኢየሱስ ራሱ ማነኝ ይላቸዋል። እያንዳንዱ ሐዋርያ መጠየቅ ያለበት ጥያቄ ይመስላል። Late comers ሳይቀሩ ማለት ነው። አይደለ እንዴ? በኋላ የመጣው ጳውሎስ ሳይቀር የሚጀምረው ጉዞውን እችን ጥያቄ መልሶ ነው፣ ወይም ደግሞ እችን ጥያቄ ጠይቆ ነው፣ ወይ እቺ ጥያቄ ተመልሳለት ነው፣ ወይ እቺ ጥያቄ ተጠይቆ ነው። የሐዋርያነት መስፈርት እናድርገው እንዴ? አሁን ነው የመጣልኝ። ማነህ? ማነኝ? አሁን የምትገምቱትን መልስ ብጠይቃችሁ ደፈርከን እንዳትሉኝ እንጂ 99% ትሳሳታላችሁ ለዚህ ጥያቄ መልስ። ዛሬ ዛሬ አሁን ዛሬ ማለት ነው። ግን ወደ መልሱ እንሂድ። ከዛ ጴጥሮስ መለሰ። ያው ቅድም ነግሬያችኋለሁ፣ ጌታ ሆይ እርዳኝ ብሏል። እዚህ ስላልተጻፈ ነው እንጂ እኔ ማብራሪያ ላይ አለ። ጴጥሮስም መልሶ፣ ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ሰቃዩ ልጅ፣ ሁሉንም A+ ያመጣው ልጅ ማለት ነው። አይገርምም? ታላቅ ብርሃን። ከዛስ የዮና ልጅ ስምዖን ሆይ፣ አባቱ ሁሉ የዮና ልጅ ስምዖን ሆይ፣ ሌላ ስምዖን እንዳይኖር በደንብ መመዝገብ አለበት። የአያቱ ስም ሁሉ መካተት አለበት። ስም ተመሳሳይ ይኖራል እስከ አያቱ ሁሉ አይደል? በቃ የእናት ስም ይግባበት እንደውም አይደለ? የዮና ልጅ ስምዖን ሆይ አንተ ሰው ስጋና ደም ይህን አልገለጠልህም፣ ብፁዕ ነህ፣ እኔ እልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ። What? አሁን ተመልከቱ፣ ሚስጥሩ እዚህ ላይ ነው ያለው። እዚህ ክፍል ላይ ያለው ነገር ኢየሱስ እውነተኛ ማንነቱ ከሰማይ ጴጥሮስ ባገኘው መገለጥ ሲታወቅ የተወለደችውና ከኢየሱስ ልብ የወጣችው ማናት? ቤተ ክርስቲያን ናት። I will build፣ ቤተ ክርስቲያኔን እገነባለሁ፣ ቤተ ክርስቲያኔን እሰራለሁ። የቤተ ክርስቲያን መገንባት ከኢየሱስ ክርስቶስ ማንነት መገለጥ ስትመ
በሐዋርያቱ ስብስብ በዛ አስጨናቂ ጥያቄ በዛ ውይይት መካከል ኢየሱስን ያስደነቀው የዮና ልጅ ስምዖን ሆይ ይሄ ነገር ትልቅ መገለጥ ነው፣ እግዚአብሔር ነው የገለጠልህ፣ ደምና ስጋ አይደለም። በቃ በዚህ ላይ ቤተ ክርስቲያኔን እገነባለሁ። ሃሌሉያ! የቤተ ክርስቲያን መሰረት፣ የቤተ ክርስቲያን መሰረት ተገኘ። የት ላይ እንደተቆፈረ፣ ምን ያህል ሜትር እንደተቆፈረ፣ የብረቱ ውፍረት፣ የኮለኑ ስፋት፣ የግንባታው ስረ መሰረት፣ ሃሌሉያ! የኢየሱስ መገለጥ፣ የኢየሱስ ማንነት ታወቀ። እዚህ ምዕራፍ ላይ ያችን ወዳት ጥቅስ እዚህ ቤተ ክርስቲያን የእግዚአብሔር የግንባታ ፕሮግራም በኤደን ጋርደን የተጀመረው በአብርሃም መጠራት፣ በምድረ በዳ በተወጠረችው ድንኳን፣ በሰለሞን ቤተ መቅደስ፣ በኋላም ኢየሱስ እኔ ነኝ ባለው እናንተ የእግዚአብሔር ክርስቲያኖች ሁሉ፣ የእግዚአብሔር ቤተ መቅደሶች ሁሉ፣ ኦ እግዚአብሔር በኢየሱስ ክርስቶስ በኩል አሁን የገለጠው ዘላለማዊ አጀንዳው የሚያስቀጥለው አሁንም የሚፈልገው አሁንም የሚሳሳለት ዋነኛ ትኩረቱ ቤተ ክርስቲያኔን እሰራለሁ። ሃሌሉያ። የነ ጴጥሮስ discussion በዚህ ተጠቃለለ። ወደ ማን እንሂድ? እስኪ ወደ ጳውሎስ እንሂድ። እስኪ አሁን ደግሞ እንግዲህ የማትረሱት ነገር በጳውሎስና በጴጥሮስ መካከል ብዙ ነገር ተፈጥሯል። በመካከላቸው ሳይሆን በእነዚህ በሐዋርያቱ ታሪክና በጳውሎስ
ራት መካከል ትልቅ ነገር ታሪክም ቴዎሎጂም ፍልስፍናም የሚነጋገርበት ታላቅ ክስተት ተፈጥሯል። ኢየሱስ ሞቷል፣ ተነስቷል። ከዚህ በኋላ ነው ጳውሎስ የሚመጣው። እንግዲህ ዋናው ነገር ሆኗል። አሁን ማነህ ሲባል ኢየሱስ ምንድን ነው የሚለው? ማነኝ ሲል ታውቋል አይደል?
እሺ፣ ሳውል የጌታ ደቀ መዛሙርት እንዲገድላቸው እየዛተ ወንዶች ሴቶችን ቢያገኝ ደማስቆ ምድረ በዳ ሲሄድ ወደ መስኮት አንጸባረቀ። በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለው ጌታ ሆይ ማነህ አለው። ኢየሱስ እንዲህ ብሎ መለሰለት። ኢየሱስ እንዲህ ብሎ
መለሰለት ጳውሎስን፣ አንተ
የምታሳድደኝ እኔ ኢየሱስ ነኝ። አሁን እዚህ ላይ ነው የምንቸገር። እንደ ቅድሙ ቀላል ነገር መልስ አይደለም። By the way አንዳንዴ ጥያቄ ብቻ አይደለም የሚከብደው፣ መልስ ራሱ ይከብዳል። አሁን ለጳውሎስ በርቶለታል፣ በእርግጠኝነት በርቶለታል። መልእክቶቹ ስናነብ እኔ አግኝቼዋለሁ፣ አግኝተነዋል፣ በርቶለታል። በጥሞና እስኪ እናዳምጥ ይሄን ነገር። የጴጥሮስ ጉዳይ አስገራሚ ነገር ነው በጣም። አንተ የምታሳድደኝ እኔ ኢየሱስ ነኝ። አሁን የምታሳድደኝ የምታሳድዳቸው፣ okay፣ አይሰራም። ብዙ ሰው ነው የሚያሳድደው። አንድ ግለሰብ ነው በቃ። አሁን አንድ ግለሰብ ሆነበት ደግሞ አሁን ተወሳሰበ አይደል? የምታሳድዳቸው ምናምን ቢል okay፣ ወኪላቸው፣ መሪያቸው፣ okay፣ Jesus የተሰቀለው የእሱ ተከታዮች ምናምን ክርስቶስ የሚሉት ምናምን፣ okay፣ እሺ፣ እሱ ተነሳ እንዴ? አሁን ደግሞ ችግሩ እሱ ነው። እሺ እሱ ነው እንኳን እንዳይ መንገድ ላይ አግኝቶት ቢሆን ኖሮ you see ወይም ደግሞ ከመሞቱ ከመነሳቱ በፊት ቢሆን ኖሮ ቀላል ይሆን ነበር። ውስብስብ ነገር ነው እዚህ ጋር የተፈጠረው ሐዋርያት ሥራ ምዕራፍ 9 ቁጥር 4 ላይ። Okay፣ አሁን ይኸውላችሁ ሁለት ነገሮችን ወደደም ጠላም ማለት ነው ጳውሎስ መዋጥ አለበት። እዛ ጋር ኢየሱስ የተደነቀ በመልሱ፣ እዚህ ጋር ጳውሎስ ሊደነቅ፣ በጣም ሊደነቅ። እሺ የምታሳድዳቸውን ሰዎች ነኝ። ይህ ፍቅር ይዞኛል። ሃሌሉያ! ይህ ፍቅር ያኖረናል። ሃሌሉያ! ይህ ፍቅር እንድናመልከው፣ እንድንወደው፣ ስሙን እንድንጠራው፣ እንድንዘምርለት ሃሌሉያ ግድ ይለናል። ይቺ አረፍተ ነገር ሃሌሉያ! ይቺ ነገር ምንድን ናት? አንተ የምታሳድዳቸው አይደለም ደግሞ የምን ብዙ ቁጥር ነው። ነገር ግን እስራኤል ሆይ ስማ፣ እስራኤል ስማ፣ ቤተ መቅደሶች አይ ቤተ መቅደስ፣ እስራኤሎች አይ እስራኤሎች አይደለም፣ እስራኤል የምታሳድዳቸው oh no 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 no፣ እኛ ሁላችን በአንድ አካል ተካተናል። ልባችን በእርካታ ተሞልቷል። ሃሌሉያ! አንተ የምታሳድደኝ እኔ ኢየሱስ ነኝ። እዚህ አካል ውስጥ ግባ። እኔ ራስ የሆንኩበት እነሱ ብልቶች የሆኑበት የክርስቶስ አካል ውስጥ ግባ። ሃሌሉያ! ይህ ጥሪ፣ ይህ መገለጥ፣ ይህ ህይወት፣ ይህ ግንባታ፣ ይህ የእግዚአብሔር ፕሮጀክት እኛ ሁላችን የተገጣጠምንበት ብልቶች ሁሉ በእግዚአብሔር መንፈስ አሰራር በኢየሱስ ክርስቶስ ሞትና ትንሣኤ በአዲስ ህይወት በክርስቶስ ስጋ ለዓለም ለሰይጣን ለሕግ ተገድለን ለሌላው ለእግዚአብሔር ፍሬ እንድናፈራ ትንሣኤውን በሚመስል ትንሣኤ ተባብረን እኛ ሁላችን አንድ አካል የሆንበት ይህ ምስጢር ድንቅ ነው። ሃሌሉያ። ሰውየው ምን ይሆን ይመስላችኋል? ምኑም አልተረፈም። ጳውሎስ እኮ ምኑም አልተረፈም። እንደው እንደነ ጴጥሮስ እኮ የሚንገዳገድበት እድል እንኳን ላላ ያለ መገለጥ እኮ አለ። ጴጥሮስ እኮ ይሄ ሁሉ ተነግሮ አሕዛብ ግን እንዴት ናቸው ይላል ሐዋርያት ሥራ ምዕራፍ 10 ላይ። አብረው ከአይሁድ ጋር ማዕድ ይቅረቡ አይቅረቡ ይላል። የሆነ ማልኮስን በቢላዋ ጆሮውን ይቆርጠዋል። ወይም እንደው የጳውሎስ እኮ በእንትን ነው የተመታው። Drone attack እንበለው እንዴ? በሚሳኤል ነው የተመታው። ማት የበራለት ብርሃን ለነገሩ ወደቀ
አይደል? ከዓይኑ ላይም ቅርፊት ወደቀ። አረ ብዙ ነገር የሆነ ይመስለኛል ጳውሎስ ላይ። እየቆየ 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 ወደ አረቢያ ሄድኩ ይላል። ወደ አረቢያ ሄድኩ። ይሄ by the way አረብ ሀገር devotion ሰፊ የ3 የ4 የ5 ዓመት devotion የሚጠይቅ የቤት ስራ ከባድ አረፍተ ነገር። አንተ የምታሳድደኝ እኔ ኢየሱስ ነኝ። አረብ ሀገር devotion፣ ቶራ፣ ነቢያት መጻሕፍት በሙሉ፣ ዘፍጥረት በሙሉ፣ እንግዲህ ዘጸአት በሙሉ እና ዘጸአት፣ ቀይ ባህር ምንድን ነው? ጥምቀት ነው። ጳውሎስ ደሙ መቃኑ ላይ የተቀባው ጠቦቱ ፋሲካችን ኢየሱስ ነው። አገኛት አገኛት። ሃሌሉያ! እግዚአብሔር ያብራልን፣ እግዚአብሔር ይግለጥልን።
እግዚአብሔር ይህን የጳውሎስን ብርሃን ይስጠን፣ ትኩሳቱን ይጨምርልን። እግዚአብሔር የግንባታ ፕሮግራም ወደ አካሉ መጣ፣ ወደ እኛ መጣ። እዚህ በነ ጴጥሮስ ጉዳይ፣ በጳውሎስ ጉዳይ ዞሮ ዞሮ የተወለደው የተገለጠው የቤተ ክርስቲያን ጉዳይ ነው። የአካሉ ጉዳይ ነው። የእኛ ጉዳይ ነው። እኛ ሁላችን አንድ የሆንበት ጉዳይ፣ እኛ ሁላችን የተገጣጠምንበት፣ የተሳሰርንበት፣ የተያያዝንበት የፍቅር ማሰሪያ፣ የመገለጥ ማሰሪያ፣ የብርሃን ማሰሪያ ነው። ሃሌሉያ! እኛ ሁላችን በአንድ አካል ተካተናል። ልባችን በፍቅር ተሞልቷል። ልባችን በእርካታ ተሞልቷል። ሌላ ምን ይባላል? እስኪ ሌላ ምን ይባላል? ከመዘመር ውጭ ምን ይባላል? ከማምለክ ውጭ፣ ከማመስገን ውጭ፣ ክብርን ከማምጣት ውጭ ምን ይባላል? እኔ ግን የሚሰማኝ ምን ማድረግ እንዳለብን፣ ምን መሆን እንዳለብን፣ ምን እንደገባ አሁን ውስጣችን ላይ ጌታ ስራ ሰርቷል ብዬ ነው የማምነው። አልሆነም? አሁን ያን ጣዕም፣ ያንን taste፣ ያንን ናፍቆት፣ ያንን ፍቅር፣ ያንን መገለጥ፣ ረሃብ ይበልጥ መራብ እንዳለብን አንደኛ፣ ሁለተኛ፣ ሶስተኛ ብዬ መናገር ይኖርብኛል? አይኖርብኝም፣ አይኖርብኝም። ባጭሩ ግን ቢያንስ ሁለት ነገሮች፣ አንደኛ ህብረታችንን እንደነካካሁት ይሰማኛል። የህብረታችን ጉዳይ የእግዚአብሔር አንኳር ዋና አጀንዳ ነው።
ኤፌሶን ምዕራፍ 1 ቁጥር 23 ላይ ቤተክርስቲያን ማን ናት ይላል? አካል አይደል? አካሉ ናት። ሁሉም በሁሉ የሚሞላ የእርሱ ሙላቱ ናት ይላል። አካል ሆነናል። እንደውም ኢየሱስ ራሱ አብሮ አካል ውስጥ ተካቷል ይላል። እንደውም ኢየሱስ አሁን ራቅ ብሎ እንዲህ እየተከታተለ የሚያሰራው ፕሮጀክት አይደለም። ቤቱ ውስጥ፣ ግንባታ ውስጥ የማዕዘን ድንጋይ ሆኖ ቱንቢ ሆኗል። መለኪያ ሆኗል። መስመር ሆኗል። ስርዓት የሚያስይዝ ሆኗል። አቅርቦት ሁሉ፣ መሪ ሁሉ ሆኗል። ራስ ሆኗል። መሪ ሆኗል። መገለጥ ሆኗል። ብቻችንን አይደለንም። ኢየሱስ ከኛ ጋር አለ። ኢየሱስ በህብረታችን ውስጥ አለ። ራእይ መጽሐፍ ምዕራፍ 1 ቁጥር 9።
የሰው ልጅ የሚመስለው በመቅረዞቹ መካከል ይመላለስ ነበር። በመቅረዞቹ መካከል ኢየሱስ አለ። በእኛ መካከል ኢየሱስ አለ። ብቻችን አይደለም የምንገነባው፣ ራሱ የሚገነባ፣ በህይወቱ የሚያንጸን፣ የግንባታውን ጥሬ ዕቃ ያመጣው፣ በሞቱና በትንሣኤው የወለደው ኢየሱስ ራሱ የግንባታው አካል ሆኗል። ሃሌሉያ! ይደንቀኛል አንዳንዴ ይህ ነገር ይደንቀኛል። ይህ ነገር ሚስጥር ነው፣ ግን አምልኮ ነው የሚወልደው፣ ግን ትህትና ነው የሚያመጣው። ስለዚህ የህብረታችንን ጉዳይ value ስጡ። ዝም ብለን you see እንትን እንበል፣ ችግር የለም፣ it's okay፣ life ኣችንን እንኑር። ግን ቅድም እንዳልኳችሁ ኮምፓሷ እንደጠፋባችሁ ነገር ፈቀቅ ስትሉ ግን ቆይ እስኪ ምናምን ብላችሁ ስትቆሙ ትዝ የሚላችሁ ነገር ህብረታችን ይሁን። No, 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 no፣ ቆይ፣ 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 በቃ ቆይ፣ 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 ወደ church እንሂድ። በቃ ቆይ፣ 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 ከቅዱሳን መካከል ልሁን፣ በአምልኮ ውስጥ ልሁን፣ በዝማሬ ውስጥ ልሁን፣ በጸሎት ውስጥ ልሁን። በቃ ዮርዳኖስ ማዶ ልውሰድ፣ ውሰድ፣ ውሰድ፣ ውሰድ። ለምን? በቃ እኔ አሁን በቃ ምረካ፣ ልቤ በእርካታ የሚሞላ ስፍራዬን ማገኘው፣ ትክክለኛ የተፈጠርኩበትን ዓላማ፣ የእግዚአብሔር እርካታና የእግዚአብሔር ፍላጎት ማገኘው፣ እግዚአብሔር የሚደነቅበትን ነጥብ፣ focal point ቷን፣ ያችን ሎኪ ማገኛት እዛች ቦታ ላይ ስሆን፣ በዛች መንፈስ ውስጥ ስሆን ነው። አደጋ ያጋጥመናል፣ መከራ ያጋጥመናል፣ ችግር ያጋጥመናል፣ ፈተናዎች ያጋጥሙናል። የምንኖርበት ዓለም ተበላሽቷል፣ ተወሳስቧል። የምንኖርበት ህይወት ቀላል አይደለም። መልህቅ ያስፈልገናል። Balance የምንሰራበት ነገር ያስፈልገናል። የእርካታችንን ምንጭና ቁልፉን፣ የተቆፈረበትን መሰረቱን ማግኘት ማወቅ አለብን። ወዴት መሮጥ እንዳለብን ማወቅ አለብን። ወደ ቅዱሳን ህብረት ሩጡ። እዛ ኢየሱስ አለ። እዛ አቅርቦት ሁሉ አለ። እዛ መናው አለ። እዛ ደሙ አለ። እዛ መገለጡ አለ። እዛ ስደርስ አድሜን ስታቅፉት፣ ያሬድን ሳይ፣ እዚህ ማቃችሁ ማላቃችሁ ቅዱሳን ወንድሞች ክርስቲያኖች ሁሉ ሳገኝ፣ ስንተቃቀፍ፣ ሰላም ስንባባል፣ አብረን ሻይ ቡና ስንል፣ አብረን ስናገለግል፣ አብረን ስንኖር፣ ያ ማለት አቅርቦት ሁሉ ያለበት ስፍራ ነው። በዛ ውስጥ ሰላም አለ፣ እርካታ አለ፣ ደስታ አለ። ቅዱሳን በህብረት በሚሆኑበት ጊዜ አቅርቦት ሁሉ አለ። የጎላን ሃይላንድ የአርሞኔን ጠል የሚፈስበት፣ በኋላም ዮርዳኖስ ወንዝ ሆኖ ገሊላን ባህር የሚሰራው የተራራው ላብ ነው። እንደዛ ላቡ ዓመቱን ሙሉ እንደሚፈልቀው ተራራ፣ እንደ አርሞኔን ጠል ወንዝ እንደሚሆነው ዮርዳኖስ፣ ባህር እንደሚሆነው ገሊላ ባህር፣ ጥብርያዶስ ባህር፣ ህብረታችን ማለት እንደዛ ነው። ሃሌሉያ! ሁሉን የሚያቅፍ፣ ሁሉን የሚያካትት፣ ሰላምና ፍቅር፣ ደስታ የሞላበት ነገር ነው። ከህብረት የሚበልጥ ነገር የለም።
ኢየሱስ ይህን ህብረት እንደዚህ ይለዋል፣ እኔ ይለዋል፣ እኔ ይለዋል። በቃ ይህን ህብረት እኔ ነኝ። ሃሌሉያ! እኛ ሁላችን corporately ከክርስቶስ ጋር እግዚአብሔርን እናንጸባርቃለን፣ እግዚአብሔርን እንገልጣለን፣ እግዚአብሔርን እንወክላለን። ክርስቶስ ራሱ አሁንም በመንፈሱ በኩል በቤተ ክርስቲያን በኩል ይህንን ተልእኮ እየፈጸመ ነው። የተጠናቀቀ ነገር አይደለም። ግንባታው ይቀጥላል፣ እየጨመረ ይሄዳል። እግዚአብሔር ይርዳን። ሁለተኛ ትምህርት፣ ጤናማ ትምህርት ተማሩ። ጤናማ ትምህርት የግንባታው ጥሬ ዕቃ ስለሆነ፣ አለዛ ሳር በቅሎበት አይደል? አይታችሁ አታውቁም? ህንፃ ዝጎ ጠቁሮ ግንባታ ይቆማል፣ ይቋረጣል። ውበቱ ቀለሙ አይታይም። ትምህርት አቅርቦት ነው፣ ምግብ ነው። ስለዚህ ጤናማ ትምህርት ተማሩ። ለግንባታው ጥሬ ዕቃ የሚሆን ነገር፣ የእግዚአብሔርን ፍላጎት እውን የሚያደርግ፣ ክርስቶስ ራሱ የተካተተበትን የአካሉን ግንባታ የሚያፋጥን፣ እኛ ሁላችን የምንገጣጠምበት የመንፈስ መገለጥ ጸጋ ነው የሚያስፈልገን። ጌታዬን ያብዛልን። ስለዚህ ትምህርት ተማሩ። የደረደርኳቸው የጻፍኳቸው ብዙ ነገሮች አሉ። በቃ ግን ይብቃን አይደል? ስለዚህ ህብረታችሁን value ስጡ። የመጨረሻው ነገር እሱ ነው። የመጨረሻው። ከዛ ደግሞ አቁማዳን የሚያቆመው እህል ነው የሚባል አባባል አለ። ጆንያ ዝም ብሎ አይቆምም። ጆንያን እንዲያርጋችሁ ብታውቁ አይቆምም። እህል አስገቡበት፣ በቆሎ፣ ቡና ይቆማል። መቆም አትችሉም። በቃ መማር አለብን። ቤተ ክርስቲያንም ትምህርት ስታዘጋጅ seriously መማር አለብን። የሚበልጥብን ነገር አድርገን መማር አለብን። መጽሐፍት ሁሉ በመንፈስ በእግዚአብሔር ጸጋ properly ብንማራቸው ግንባታው ይፋጠናል፣ ህይወታችን ያምርበታል፣ ጸጋን እንካፈላለን። የዘጸአት መጽሐፍ በጣም ብዙ ትምህርት አውጥቼበታለሁ፣ በጣም ብዙ። ግን አሁን ስለ ዘጸአት መጽሐፍ ሳስብ ራሱ ደስ ደስ ይለኛል። አቅርቦት ሁሉ፣ መገለጥ ሁሉ፣ ጳውሎስ ያጠናበት መንገድ ሌላ ነገር ነው። እግዚአብሔር ሰጥቶናል፣ ቃሉን ሰጥቶናል፣ ምግቡን ሰጥቶናል። የሚያጠነክረን፣ ድል እንድነሳ የሚያደርገን ነገር እግዚአብሔር ሰጥቶናል። ለትምህርትና ለህብረት ትኩረት ስጡ። የታላቁ የእግዚአብሔር ግንባታ ፕሮግራም ዋነኛ ነገሮች ስለሆኑ ማለት ነው። ከዚህ የተለየ ነገር የለም። ይሄ ነው ለ6 ዓመት፣ ለ7 ዓመት፣ ለ8 ዓመት በቃ ደስ ደስ የሚለኝ። ጸሎት አሁን ካቃተኝ በእውነት አሁን ስለ ራስ ማው ወይም I don't care፣ ጸሎት ቢያቅተኝ 5 ደቂቃ አልቆይም። 5 ደቂቃ አልቆይም። ለምን? እግዚአብሔር ሆይ ስለ ሰማያዊው መና ተመስገን እላለሁ። ኃይል ይመጣል። ስለ አቅርቦት ሁሉ፣ ስለ ቅዱሳን ሁሉ፣ ስለ ማቃቸው ወንድሞች፣ ስለ ቤተ ክርስቲያን፣ ስለ ቃሉ መሰጠት ስሜቴን አላዳምጠውም። መጸለይን እቀጥላለሁ። ኢየሱስ አንተ ስለተካተትክበት አካል፣ ስለ ግንባታው ምንድን ነው የምናወሳስበው? በቃ ኢየሱስን እናምልከው፣ ስሙን እንጥራው፣ ስራውን እንናገር። የእግዚአብሔርን ታላቁን ፕሮጀክት አእምሯችን ላይ framework አስቀምጠን በዛ መስመር እንጸልይ፣ በዛ ሁኔታ እንማር። በቃ እኔ ጸሎት ቻልኩ አልቻልኩ አልልም። በቃ እዛ ውስጥ አይደለሁም። እግዚአብሔርን አመሰግናለሁ። መከራ ምናምን የሆነ ነገር ይገጥመናል፣ ሀዘን አለ፣ ብዙ ነገር ውስጥ እንቆላለፋለን። Okay፣ ከዛስ ምን ነበር፣ ምን ነበር፣ ምን ነበር፣ ምን ነበር? አንተ የምታሳድደኝ
እኔ ኢየሱስ ነኝ እላለሁ። ሰይጣንን ምን አይነት ምት እንደምትመቱትና በምን አይነት መንገድ እንደምትመቱት አያውቅም። እንዲህ ተብሎ ስለተጻፈ ሰይጣን ሆይ ሕይወቴን እንዲህ ብለህ ምናምን በሚለው መንገድ ብቻ አይደለም ምዋጋ። ጌታ ሆይ አንተ ማነህ ካልኩ ይበቃል። This is spiritual warfare አይደል? በቃ እኮ ለምንድን ነው ቅርጽ፣ form፣ ቅደም ተከተል፣ አብ ወልድ መንፈስ ቅዱስ ምናምን እንደዚህ ሁሉ ነገር doctrine በእንትን ካልመጣ በእንትን ካልቀረበ የምንለው? አንዳንዴ ስንቸኩል እንደቆምን በልተን መሄድ አለብን። አይደል እንዴ? የሆነ ታጥበን እንትን አንጥፈን ቁጭ ብለን ቢላዋና ማንበላበት ጊዜ አለ። Urgent life አሁን ተወሳስቧል አይደለ? ምንም እኔ አሁን እንትን አልልም። ሰሞኑን አንድ ባጃጅ ገጨኝ። ኮሪደር ጋር ተጋጨና እየተምዘገዘገ መጥቶ እኔ ውስጥ በእኔና በኮሪደሩ መካከል ወደቀ። እኔም የተጋጨው መስሎኝ ነበር። ከዚህ የሆነ ግርግር ምናምን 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 ተፈጠረ። ከመኪናው ሳልወጣ አሁን ሁሉም ነገር እንኳ ብታጡ አንድ ነገር ግን አይምሯችሁ ላይ ማስታወስ እኮ አለባችሁ። Okay፣ ገና ከመኪናው ሳልወጣ ኢየሱስ አለ፣ መጽሐፍ ቅዱስ አለኝ። አይደለም እንዴ? መጽሐፍ ቅዱስ አለኝ። ደስ አይልም? በቃ ችግር የለም። It's okay። ጌታ መንገድ አለው። ኢየሱስ ያውቅበታል። ከቅዱሳን ጋር ነው የምኖረው አይደል? የምወዳቸው የሚወዱኝ ወንድሞች እህቶች አሉ። Value በጣም ትልቅ ነው። እጽናናለሁ። ልጄ በ2 ወሩ ኦፕሬሽን ውስጥ ገባ። በ2 ወሩ፣ አሁን 4 ወር ከ13 ምናምን ቀኑ ነው። በ2 ወሩ surgery። ይኸውላችሁ የሆነ ወንበር ላይ ቁጭ ብላችሁ ስታስቡት ይሄ በቃ ታልቁና ስጋችሁ አልቆ ወንበሩ ላይ ጨርቅ ነው፣ በቃ ልብሳችሁ ነው የሚጎላ፣ አትነሱም። በቃ ደግሞ ሌላ ደግሞ ብዙ ነገር አለ። ምን ማለት ነው የመጣብኝ? ምን አይነት መከራ ነው? እንደው እግዚአብሔር ሆይ ምን በድዬህ ነው? እንደው ምናምን ምናምን ማለት ነገር ነው ያለው። ጭንቀት አለ፣ ጸሎት አለ፣ ጸልዩልኝ አለ፣ ምን አለ። Okay፣ ግን መጨረሻ ላይ ሁሉ ነገር በሰላም ተጠናቆ ልጄ ጤነኛ ሆኖ እንደነበረ normal control checkup አድርገን ወደ normal ሁሉ ነገር ተመልሶ አልቆ ምን ነበር ግን በዛን ጊዜ ያጽናናኝ፣ ምን ነበር ግን ያበረታኝ፣ ምን ነበር ግን ያኔ የረዳኝ ብዬ ስፈልግ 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 በጌታ ፊት አሁን የምነግራችሁ ነገር የቅዱሳን ህብረት ነበር። የቅዱሳን ህብረት፣ ጓደኞቼ ቅዱሳን ሁሉ የሚደውሉልኝ፣ ሆስፒታል መጥተው አብረው የሚጸልዩ፣ የሚጠይቁኝ፣ እንዴ ለካ የሆነ ልማዳዊ ነገር አይደለም። ያው ሰው እንጠይቅ፣ እንተናን እንጠይቀው እስኪ፣ እንተና እንትን በለው አይደለም። Value አለው፣ ያጽናናል፣ ይረዳል፣ የአብሮነት ስሜት ይሰማችኋል። ለካ እግዚአብሔር በዛ ውስጥ ጸጋ ለቋል። ለካ እግዚአብሔር በዛ ውስጥ መድኃኒቱን ፈውሱን። አንድ አረፍተ ነገር አንብብላችሁና ልጨርስ። ስለ ህብረት በፍጹም ሳልነግራችሁ ሳላነብላችሁ የቀረሁት አንድ አረፍተ ነገር ይቅርታ። የቅዱሳን መለኮታዊ ህብረት በህይወታዊዋ የክርስቶስ አካል፣ organic በሆነችው፣ vital በሆነችው፣ living በሆነችው የክርስቶስ አካል፣ ዝም ብሎ እድር እቁብ አይደለንም አይደል? ህይወታዊ ነን። ህይወታዊ የቅዱሳን መለኮታዊ ህብረት በህይወታዊ የክርስቶስ አካል ብልቶች ሁሉ ውስጥ፣ ህብረቱ ራሱ የቅዱሳን መለኮታዊ ህብረት በዚህ አካል በብልቶች ሁሉ ውስጥ በኩል እና መካከል ያለ ዘላለማዊ የህይወት መፍሰስ ነው። በህብረቱ ውስጥ በኩል መካከል የእግዚአብሔር ዘላለማዊ ህይወት ይፈሳል። ቅዱሳን ወደ እኔ ሲመጡ ህይወት ነው የሚመጣ። ወንድሞች ሲመጡ ሲደውሉልኝ ህይወት ነው የሚመጣው፣ ፈውስ ነው የሚመጣው። አቅርቦት ሁሉ፣ ጸጋ ሁሉ እግዚአብሔር ዋጋ የሰጠው ነገር ነው። በዚህ መነጽር መተያየት አለብን። አያችሁ፣ የእግዚአብሔር ፍላጎት ነው። እግዚአብሔር ዋና ነገር ነው። እግዚአብሔር ይርዳን። እግዚአብሔር ስለ ትምህርት፣ እግዚአብሔር ስለ ህብረት ዋጋ እንድንሰጥ እግዚአብሔር ይርዳን። እስኪ እንጸልይ።